السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቻናል ወይም የእሙት ቲዩብ ቤተሰቦች ሰላማችሁ ይብዛ። ለምታበረታቱኝ በሙሉ ሳላመሰግናችሁ አላልፍም። جزاكم الله خير። ከዚህም በመቀጠል ሁላችንም የበኩላችንን ድርሻ እንወጣ እላለሁኝ። ሁላችንም ድምፅ እንሁን ለእስረኞች እና እስኪ ሰበቡን እናድርስ ኢንሻአላህ በምንችለው ሰበቡን እናድርስ ለስደተኞች። አላህ ነጃ ይበላቸው። እውነት በጣም ከባድ ነው። አላህ ነጃ ይበላቸው ማለት ነው። ከዚህም በመቀጠል 10 ጥያቄዎች አሉ። 10ሮችንም ለመመለስ እሞክራለሁኝ። ከመጀመሪያ በፊት 10ሮቹን ጥያቄ ወደፊት ኢንሻአላህ ዩቱቡ ካደገ በኋላ ቻናሉ ማለትም የኔ ቻናል ካደገ በኋላ በጣም ጥሩ የሆኑ ትምህርቶችን እንዲሁም የተለያዩ እህቶች ጋር እንሰራበታል ብዬ ተስፋ አደርጋለሁ። ኢንሻአላህ ኢንሻአላህ በኢዝኒላህ ማለት ነው። ወደ ጥያቄዎቹ ስመለስ የመጀመሪያው አንደኛው ጥያቄ እውቀትን እንዴት እንቅሰም ይላል። እውቀትን እንዴት እንቅሰም ይላል የመጀመሪያው አንደኛው ጥያቄ ማለት ነው። እውቀትን ከተለያየ መቅሰም እንችላለን። በተለይ ዒልምን ለማወቅ ከትላልቅ አሊሞች ጋር በመጠጋት እውቀትን መቅሰም ይቻላል። እንዲሁም አሁን ላይ በጣም ቀላል ነው እውቀትን ለመቅሰም። ስልካችን ራሱ እውቀት ያሳውቀናል ካወቅንበት ማለት ነው። አሊያ ደግሞ ትላልቅ ሰዎች ጋር በመጠጋት አዋቂ ሰዎች ጋር በመጠጋት እውቀትን ልንቀስም እንችላለን። ሁለተኛው ከሀሜት እንዴት እንቆጠብ ነው የሚለው። በነገራችን ላይ ወደ መጀመሪያው መለስ ብዬ ከንግግርም ከሁሉም ከስራም የሚቀድመው እውቀት ነው። አንድ ሰው መጀመሪያ ካወቀ ከዛ በኋላ ያሉትን ነገሮች ማከናወን ይችላል። ስለዚህ ከመናገራችንም ከመስራታችንም በፊት እውቀት እንደሚቀድም ሁላችንም ማወቅ አለብን ማለት ነው። ሁለተኛው ጥያቄ የሚለው ከሀሜት እንዴት እንቆጠብ ነው። አንድ ሰው ከሀሜት እንዴት ይቆጠብ? ሰውን ከማንሳት ማለት ነው። እንደምታውቁት ሀሜት በጣም መጥፎ ነገር ነው፣ መጥፎ በሽታ ነው። አሁን ላይ እንደ ቀልድ ነው ሰው የሚታማውና ከዚህ እንድትንቆጠብ ነው። እንግዲህ አንድ ሰው ከሀሜት የበለጠ የሚቆጠበው ስልክ ባለማብዛት፣ አብዝቶ ስልክ የማያወራ ከሆነ ያ ሰው ሀሜት ሊያማ አይችልም። በብዛት ስልክ የምናወራ ከሆነ ግን ተሳስቶንም ሊሆን ይችላል፣ እያወቅንም ሊሆን ይችላል፣ ሰው እናማለን። ስለዚህ ከሀሜት ለመቆጠብ ትልቁ ሚና የሚይዘው ስልክ አለማብዛት ነው። ከሰዎች ጋር ያለንን ግንኙነት፣ ያ ማለት ከሰው ጋር ትደዋወሉ ማለት አይደለም። ከሰው ጋር ያለንን ግንኙነት ልቅ ያልሆነ አለማድረግ፣ በጣም የበዛ አለማድረግ፣ እንዲሁም አላህን ከሚፈሩ ሰዎች ጋር ከሆነ ግን ሰውን ከማማት እንቆጥባለን ማለት ነው። ሰውን ማማት በጣም መጥፎ ነው። እንደ ቀልድ አትዩት ለማለት ፈልጌ ነው። አፎን እና እንዴት እንቆጠብ ነው የሚለው ጥያቄው። ያው እንደኔ መልስ እንደኔ አስተያየት ስልክ አለማብዛት እሱ አንድ ከሀሜት ሀሜትን ይቆጥብልናል። ሰው ጋር በተደዋወልን ሰዓት ደግሞ የሰው ስም ሲያነሱብን አይ በጣም ስራ ላይ ነኝ ብለን በመውጣት እሱም እንደዚሁ ሀሜትን ሊቆጥብልን ይችላል። ሶስተኛው ደግሞ በቃ የሆነ እንትን ማውጣት ፕሮግራም፣ ለምሳሌ ደብተር ካዘጋጀን ማታ ስናማ የዋልናትን አንዲትም ሳንቀር የምንጽፍ ፕሮግራም ካለን ላለመጻፍ ሳናማ እንውላለን። እመኑኝ ደግሞ ይሄን ነገር ቢያንስ ለ8 ቀን ከሞከራችሁት በዛው ይለምዳል። እና ሶስተኛው ጥያቄ ደግሞ ለሰው ልጅ በሙሉ ስልጣን ቢሰጠውስ ይላል። ከባድ ነው። ለሰው ልጅ በሙሉ ስልጣን ቢሰጠውስ ይላል። ሲጀመር ለሰው ልጅ በሙሉ ስልጣን አይሰጠውም። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ ሱረቱ ሹራ 100 አፍወን 32ኛው አያ ይመስለኛል፣ ለበገው ፊል አርድ የሚለው ማለት ነው። በምድር ላይ ለባሮች ርዚቅን ሲሳይን ብለቅ ለሁሉም ማለት ነው ወደር ያልፋሉ። እና ለዛም ነው አንደኛው ሀብታም አንደኛው ድሃ የምንሆነው ማለት ነው። እና ይህንም ደግሞ ለሰው ልጅ ለሁሉም ሰው ስልጣን ቢሰጥ በጣም ከባድ ነው። ምድር ላይ ላለ በሙሉ ስልጣን ቢሰጠው በጣም ከባድ ነው የሚሆነው እና አይሰጠውምም ለማለት ነው ማለት ነው። የተመለሰ ይመስለኛል እንግዲህ ኢንሻአላህ። ትንፋሽ እያጠረኝ ስለሆነ አጠር አጠር እያደረግኩኝ ነው የምመልሳቸው። በጣም ይቅርታ። አራተኛው ጥያቄ ስደት ላንቺ ምን ምን ነገሮችን አተረፈልሽ ነው የሚለው። ስደት ለእኔ ብዙ ብዙ ነገሮችን አትርፎልኛል። አላሁመ ለከል ሐምድ። ቁርአኔን በቀራ እዚህ ስደት ላይ ነው። ሌሎች የድን ትምህርቶችን ብማር እዚህ ስደት ላይ ነው። ባስተምርም ስደት ላይ ነው እና ስደት ለእኔ በጣም ብዙ ነገሮችን እንዳቅ ረድቶኛል። ብዙ ነገሮችን አስተምሮኛል። አልሐምዱሊላህ። ከዚህም በተረፈ ብዙ ጓደኞች ማሻአላህ ተባረክ ረህማን በጣም የምወዳቸው ጓደኞችን አትርፎልኛል። አልሐምዱሊላህ። የምወዳቸው ጓደኞችም አክትመው ማየትን አሳይቶኛል ማለት ነው። አልሐምዱሊላህ ይህ ለእኔ ትልቅ ነገር ነው እና በቃ ያተረፈልኝ ነገሮች እነዚህ እነዚህ ናቸው። ትልቁና ዋነኛው ድኔ እንዲሁም ጓደኞቼ ናቸው ማለት ነው። ሌላው ሁሉም ነገር ትርፍ አለው ብዬ አልልም። ምክንያቱም በሌላ ጉዳይ ከመጣን ከትርፉ ይልቅ ጉዳቱ ያመዝናል። ከቤተሰብ ርቆ መኖር በጣም ከባድ ነው። ያው ሁላችሁም እንደምታውቁት ማለት ነው። ስለዚህ ስደት በጣም ከባድ ነው በጣም። እና የሚያተርፍልኝ ነገሮች እና ያተረፈልኝ ነገሮች በድናዊ ጉዳይና በጓደኝነት ጉዳይ አላሁመ ለከል ሐምድ በጣም አልሐምዱሊላህ እነሱን አትርፎልኛል። ትልቅ ኒዕማ ነው አልሐምዱሊላህ ማለት ነው። ሌላውና አምስተኛው ጥያቄ በስደት እየገጠመሽ ነው የሚለው። እንግዲህ በስደት ብዙ ብዙ ነገሮች ይገጥማሉ። በጣም ብዙ ብዙ የሚገጥሙን በስደት በጣም ብዙ ብዙ ናቸው። ለምሳሌ በሰው ቤት በምንሰራበት ሰዓት ላይ በጣም ብዙ የተለያዩ አረቦች ይገጥሙናል፣ የተለያዩ አሰሪዎች ይገጥሙናል እና በጣም ከባድ ነው የሚሆነው። አንዳንዴም ብቻ የተለያዩ ነገሮች ይገጥሙናል። እኔ እንኳን ገጠመኝ ይሄ ገጠመኝ ብዬ የምለው ነገር የለኝም።
ያው አልሐምዱሊላህ ይህ ገጠመኝ ማለት አልችልም። በጣም ያን ያህል የተጋነነ የገጠመኝ ነገር የለም ማለት ነው። አልሐምዱሊላህ። ስድስተኛው ጥያቄ የስልክ አጠቃቀምሽ እንዴት ነው ነው የሚለው። የስልክ አጠቃቀሜ ደህና ነው አልሐምዱሊላህ፣ ያኔ ምንም አልልም፣ ደህና ነው አልሐምዱሊላህ ማለት ነው። ሰባተኛው ጥያቄ አፎን ስድስተኛው ላይ ነው። ስድስተኛው የስልክ አጠቃቀምሽ እንዴት ነው ነው የሚለው። የስልክ አጠቃቀሜ ለጊዜው አልሐምዱሊላህ። እንግዲህ ስልክ ሁላችንም እንደየአጠቃቀማችን ይለያያል። ለምሳሌ በጣም የተለያዩ ነገሮች አሉ። ጠባን ብዙ ነገሮች አሉት። ብዙ የሚያሳንፉ ነገሮች አሉት። የተለያየ ሚዲያ ያሳንፈናል። እና በዚህን ሁኔታ ስልካችንን እንዴት ነው የምንጠቀመው የሚለው አንቺ ራስሽ ነሽ። ለምሳሌ እኔ ስልክ አጠቃቀም ላይ አልሐምዱሊላህ ቲክቶክ አጥፍቻለሁ ነበረኝ፣ አጥፍቻለሁ ማለት ነው። ፌስቡክም ضروري ነገር ለመልቀቅ ወይም ደግሞ የሆነ በቃ ለማንበብ ካልሆነ ብዙ አልገባም። ብቻ አልሐምዱሊላህ በብዛት የምጠቀመውም ደግሞ ቴሌግራም በብዛት እጠቀማለሁ አሁን ላይ ማለት ነው። ኢሞና ዋትሳፕ ሁለቱም እንትን የተወሰነ የሚያይለው ዋትሳፑ ነው። ያው በጣም የምጠቀመው ቴሌግራም እና ዋትሳፕ ከዛ ኢሞ ማለት ነው። ፌስቡክ ላይም ብዙም አይደለሁም። በፊት ማሻላ ቶቶ ለቅ ነበር። አሁን ላይ ግን ብዙም አይደለሁም ማለት ነው። Okay፣ ሌላው ለጓደኞችሽስ ምን ትያቸዋለሽ ነው የሚለው። ለጓደኞችሽስ ምን ትያቸዋለሽ? ለጓደኞቼ ምን እላቸዋለሁ? ለምሳሌ ጓደኞቼ አልሐምዱሊላህ በጣም የምወዳቸው የማከብራቸው ጓደኞች አሉኝ እና እነሱም በጣም ጠንካሮች ናቸው። እንደውም ከኔ በላይ ጠንካሮች ናቸው ብዬ ነው የማስበው። በጣም ጠንካሮች ናቸው፣ ጎበዞች ናቸው። አልሐምዱሊላህ። እና የምላቸው ነገር ቢኖር በቃ በጣም እወዳችኋለሁ፣ ኑሩልኝ። በቃ ሌላ ይህን ነው የምላቸው። እውነት ጓደኞቼ ለእኔ ሁሉ ነገር ናቸው። በጣም እወዳቸዋለሁ ከቤተሰቦቼ ቀጥለው ማለት ነው። እና ኑሩልኝ፣ በድናችሁ ጠንካራ ሁኑ። በቃ አብረን ኢንሻአላህ እስከ የውመል ቂያማ ድረስ ሳንለያይ በአንድ ላይ የምንዘልቅ ያድርገን። አላህ በጀነተል ፈርዶስ ይሰባስበን የምለው ዱንያን ብቻ ሳይሆን አኼራ ላይ የምንተዋወስ ጓደኛማቾች ያድርገን ብዬ ነው የምመኘውና ጓደኞቼ በዚሁ አጋጣሚ በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ኑሩልኝ። ስምንተኛው ጥያቄ ዩቱብ ላንቺ ምንድን ነው ነው? አሁን ዩቱብ መጠቀም ከጀመርኩ ጀምሮ ዩቱብ ለእኔ ምንድን ነው? ይሄ በጣም እንትን ነው። ዩቱብ ለእኔ አሁን ላይ ምንም አይደለም። ከአሁን በፊት ግን የሆነ ሰራለሁ ምናምን ብዬ ስለማስብ በጣም ጉጉት ነበረኝ ማለት ነው። አሁን ላይ ግን ቢቀርስ በቃ የሆነ ሰዓት ላይ አጠፋዋለሁ ምናምን ብዬ ነው የማስበው ማለት ነው። እና ዩቱብ ለእኔ ምንም አይደለም፣ ግን አንዳንድ ንጹህ ንጹህ እህቶችን አገናኝቶኛል በዚሁ አጋጣሚ ማለት ነው። እና ዩቱብ በዛ ላይ በጣም ያደክማል፣ በጣም ያደክማል ማለት ነው። ከምታስቡት በላይ ዩቱብ ቀላል ስራ አይደለም፣ በጣም ነው የሚያደክመው። ዘጠነኛው ጥያቄ አሁን ላይ ስለ ኢትዮጵያ ምን ትያለሽ ነው የሚለው። አሁን ላይ ስለ ኢትዮጵያ በጣም አልሐምዱሊላ አላሁመ ለከል ሐምድ ነው የምለው። ምክንያቱም ዛሬ በጣም ደስ የሚል ቀን ነበረ። ኔትወርክ በየሁሉም ቦታ ሰርቷል። ባትሪ የዘጋባቸው ሲቀሩ በቀር ሁሉም ቦታ ይሰራል ማለት ነው። እና አልሐምዱሊላ ሱማ አልሐምዱሊላ። ሁላችሁም እንደምታውቁት ያው ኢትዮጵያ ኔትወርክ ሰርቷል ማለት ነው። ሌላው ቤተሰቦችሽን አገኘሽ ወይ ነው የሚለው። በጣም በጣም አላህ የተመሰገነ ይሁን አግኝቻቸዋለሁ። ደህና ናቸው አልሐምዱሊላህ። እና እንግዲህ ጥያቄዎቻችሁ ይህንን ይመስላሉ። የተሰጠኋቸው ጥያቄዎች እነዚህ ናቸው። ቀላል ናቸው ብላችሁ ነበረ። ቀላል ናቸው አልሐምዱሊላህ። እና ክበሩልኝ፣ ከልብ ነው የማመሰግነው። እንግዲህ ተመልሶላችኋል ይመስለኛል። በተረፈ እናንተ ማስተካከያ ነገር ጨምሩበት። ምክንያቱም እኔም ልሳሳት እችላለሁ፣ ላላቀው እችላለሁ፣ ሙሉ ለሙሉ አውቀዋለሁ ማለት አይደለም። ስለዚህ ክበሩልኝ። ጀዛኩሙላ ኸይር። አሰላሙ አለይኩም ወረሕመቱላህ ወበረካቱ።